የኤፋ prank ምንም በቃ ቀለል ያለች ናት ብትባልም ከባድ ናት። በጣም ከባድ ነው የኤፋ prank። ያው ንጉሱም ዛሬ እንግዲህ ለንግስቱ ዘፈን አዘፍኖላታል። ኤፋ እንደዛ ጨጓራዋን ብትገለብጠውም ግን ደግሞ baby ዬ እያለ ምን ነካሽ፣ ምን ሆነሽ ነው የደበረሽ የሚላት ሸበላው ካጠገቧ አለ እና ዛሬ ተዘፍኖላቸዋል። ሜሎን ያህል ብቻ ዘፍኖላቸዋል። ለእኛም ለቤተሰብም ለተመልካች ዘፍኗል ማለት ነው። እናመሰግናለን ወንድማችን፣ የምር በጣም ምርጥ ዘፈን ነው ለቤተሰብም የዘፈነው ለሀይሚና ለብሩኬ። ያው ለሀይሚና ለብሩኬ ኧረ ውዴ እንዲህ መወደድ ያኮራል እንዲህ ብሏል። እንግዲህ ሸበላው ግን ሸበላው ማለት ነው። ሀይሚዬ እኮ አልኮራችም። አሁን ኮራች የሚባለው እንዴት ነው? እባክህ ወደዛ ሂድ ምናምን ብላ ፍቅሯን ገፈታትራ የምትል ሰው ነው እንደዚህ የምትጋበዘ። ግን በጣም ምርጥ ነው። ሙዚቃ ሲዘፍን እንዴት ነበረ ፊቱ? የብሩኬ ደስታ ቡታጅራ ከሄደ በኋላ ያለው ደስታ እንኳን አይደለም ለሱ ለእኛ ራሱ ይጋባል ደስታው። እናንተ የምሬን ነው ቤተሰብ በደንብ አይታችሁታል። ግን ከፊቱ ያለውን ደስታ ብቻ ደስ ይላል። ትክክለኛ ፍቅር ውስጥ ስትገቡ እንደዚህ ነው የምታንጸባርቁት። እና ያው ግን እውነተኛ ፍቅር ሲሰጣችሁ ነው የሚላችሁ። እንግዲህ ብሩኬ የቡታጅራ ላይ ያው ጓደኞቹን አሰስ አሰስ እያደረገ እያገኘ ነው። ዛሬ ያው አብሮ አደጋቸው ነው። እንደውም እሱ ነው ያሳደገን ሁላችንም ከነሱ ከፍ የሚል ልጅ መሰለኝ። እንግዲህ ዛሬ ያገኘው ጓደኛው እሱ ነው ያሳደገን ተብሏል። ያው እሱም ዩቲዩብ ከፍቷል። ያው እንደዚህ በስር በስራችሁ ስራ መስራት የሚፈልጉ አቅም ያላቸውን ሰዎች የምር እያበረታታችሁ እየከፈታችሁ ብትሰጧቸው ጥሩ ነው። ራስን ህይወትን መቀየርና የመሰለ ነገር የለም እና ማለት ራስን መቻል ማንንም ያለማስቸገር ይሄ በጣም ትልቅ ነገር ነው። ግዴታ ከእናንተ ገንዘብ መስጠት አይጠበቅም እና መንገዱን ካሳያችሁ ለማለት ያክል ነው። እና ይኸው እያበረታቱ ይገኛሉ። ሀይሚም ብሩኬም በየድርሻቸው የድርሻቸውን እየተወጡ ነው ብዬ አስባለሁ። እና ፈጣሪ ያከብራችሁ። እና እንግዲህ ወደ ኤፋ ስንሄድ ኤፋ አስጨናቂው የእኛን ጨረቃ የእኛን ንግስት እኮ አስጨነቃት እናንተ ቁጭ አድርጎ ከጋሽዬ ፊት ማለት ነው። ኤፋ ያው እኔ prank ሲያደርግ ኤፋ ይሄ በልበል ግፋበት ግፋበት የሚለው ከውስጡ አለ። የምሬ ነው ቤተሰብ ማለት አያርፍም። በቃ ከላይ ከላይ ነው ወሬውን የሚደራርበው እና እንዳውም ዛሬ ተረጋግቷል። ከዚህ በፊት በጣም ቤተሰብ ስለተቆጣው ማለት ነው የሚያወጣቸው ቃላቶች ምናምን በጣም አደገኛ ናቸው። ውስጥ ነው የሚቀሩት። ገብቷችኋል? አሁን በፊት ሀይሚን prank ሲያደርጋት ብሩኬንም እንደዛው እና ይሄ ቃላቶቹ በጣም ከበድ ይላሉ። ዛሬ ግን መጥፎ ቃላት አልተናገረም። ግን ያው ማቃጠሩን ተያይዞት ነበረ፣ እያቀጣጠረ ነበረ እና ሀይሚ ሚዲያ ላይ ለማስጠፋት እንደ ሀይሚ ዩቲዩብ ላይ ብትጠፋ ኤፋ ዩቲዩብ ላይ አይመጣም። ምክንያቱም የቤተሰብ ጫና ያድርበታል። ቤተሰብ ስላቸው ነጋሽዬ ምናምን ሳይሆን ይሄ ሁሉ የጨረቃ family ኤፋን ቁም ስቅሉን ነው የሚያሳዩት። በእርግጥ ከቤተሰብ የበለጠ ምንም ነገር የለም። ምንም ነገር ቢሆን ቤተሰብ ካለው የሚያልፍ ነገር የለም አይደል? ግን ቢሆንም ያው ኤፋ በጣም ነው የሚሰቃየውና አርፈህ ተቀመጥ ኤፋ። እንግዲህ ሀይሚዬ ትምህርቷን አትማርም፣ ስለዚህ ውሎዋ ሌላ ቦታ ነው ብሎ ነው ያቃጠረባት። መጀመሪያ ጋሽዬን ሰምታችሁታል። ማድረግ አይፈልግም ሲጀምር እንደዚህ አይነት ነገር ላይ መቀላቀል አይፈልግም። ግን ያው በግድ አሳምኗቸው እሷም እኔ አንድ ነገር አስታወስኩ ከዚህ በፊት ለምለም እውነት ለመናገር ያው ውሸት ምናምን ብትቀላቅልም ግን የምትናገራቸው ነገሮች በጣም እውነት ናቸውና ስለ ሀይሚ ባለፈው ስትናገር ሰምቻት ነበረ። ምን አይነት ባህሪ እንዳላት፣ እንዴት አይነት አስተዳደግ ይሄ እንዴት ነው በጣም በጥሩ ስነ ምግባር እንዳደገች ነው ስታስረዳ የነበረው እና ትክክል ናት። ዛሬ ራሱ እንደው መካከል መካከል ላይ ስትናገራቸው የነበራቸው ለምለም ከተናገረችው ጋር አንድ አይነት ነው እና በአካል ስታዩት ስንት ነገር አውርታችኋት አንድ ነገር ነው የምትመልስ ብላ ተናግራ ነበረ እና እውነት ነው ሀይሚ በቪዲዮም እንኳን ስናያት ማለት ነው። እንደውም አሁን ሁሉን ነገር ስትላመደው ቤተሰቡን ስትለምደው ብቻ አለ አይደል እየቆያችሁ ስትመጡ የምትላመዱት ነገር አለ። ከዛ ከዛ አንጻር እንጂ በጣም ዝምተኛ ሰው ነች። በጣም ደግሞ ከምነግራችሁ በላይ ደንጋጣ። እንደው ከዚህ በፊት አለፍ አለፍ እያላችሁ ቪዲዮዋን ብታዩ ማለት ነው የድሮ ቪዲዮዋን ነው የምላችሁ። በጣም ደንጋጣ ልጅ ነበረች እና ለቤተሰብ ታዛዥ ትሁት እና በመካከል ያው ስትናገር የነበራችሁ ሁሉን ነገር እሺ ስለምል ነው አንተ መተህ የምታቃጥረው፣ እናንተም ደግሞ ሁሉን ነገር እሺ ስላችሁ አሁንስ በዛ እያለች ነበረና አሁንስ አድጌያለሁ አለች። አይ ሀይሚዬ፣ ኧረ ጋሽዬ እንዴት እንደሚጨነቅላት፣ እንዴት እንደሚያስብላት፣ በዚህ ቤተሰብ ውስጥ ያለ ፍቅር፣ ያለ አስተዳደግ፣ ያለ መከባበር በጣም ነው የሚለየው። በተለይ ጋሽዬ ደግሞ ለልጆቹ ያለው ቦታና ያለው ክብር በጣም ይለያል። እንግዲህ ልጄን ገና አይቼ ሳልጠግባት አለ ጋሽዬ። እውነት እናቷም እንደዛው እንዳታለቅስ፣ ማንም እንድትከፋ አይፈልግም። ገብቷችኋል? እኔ እናትየዋ ምንም ነገር አልተናገረችም። ያው እኔ ፊቴን ከመጣል ውጭ ምንም አልተናገርኩሽም አለች። የእናት አንጀት እኮ የእናት ነው። እውነት ግን ምንም ነገር ቢፈጠር፣ ምንም ነገር ሁኑ፣ የፈለገ አስቀይማችሁ እናት አባታችሁን ብትወጡ፣ ብትርቋቸውም፣ ባትደውሉም፣ ባትጠይቋቸውም፣ ተጣልታችሁም እንኳን ውስጣቸው ላይ አውጥተው የማይጠሉ እናትና አባት ናቸው። ከምሬ ነው። ይህን የታዘብኩት ከነጋሽዬ ቤተሰብ እና ይሄ ነገር በእርግጥ በማንኛውም ቤተሰብ ያለ ነው። እናትና አባት መቼም ቆርጦ ሊቆርጥባቸው አይችልም። እድሜና ጤና ለእናቶቻችን ይስጠልንና እና ዩቲዩብ ላይ እንደ ሀይሚዬ ስርዓት ያለው ሰው የለም። እውነት ለመናገር በጣም ስነ ስርዓት አላት። ራሷን ጠብቃ ነው የምትሰራ። እንዲህ ወጣ ያለ ነገር እንኳን አይተንባት አናውቅምና የምን ዩቲዩብ ማቆም ነው? ካቆምንም ሁለታችን ነው የምናቆመው አለች። አየህ ኤፋ፣ አሁን ሀይሚ አድጋለች። አንተ ይባስ ነው አንተ ማለት አንተ እሷን አስቀምጣለሁ ብለህ አንተን እንዳታስቀምጥ ፍራ ፍራ ማለት ነው። እና ኤፋ ያው የአብርሃምን እንኳን ተውት፣ የአብርሃም ነገር ይቅር። ምክንያቱም እኔ አሁን አሁን የእሱ ነገር በጣም እየገረመኝ ነው። እንኳን አይደለም ወደነ ሀይሚ መመልከት፣ እንኳን አይደለም ወደነ ኤፍሬም፣ ራሱ ያለበት ሁኔታ ራሱ በጣም ይገርመኛል። እና አንዳንዴ ካልሆነ ሰው ጋር ስትገጥሙ ውሏችሁን ነው የምትመስሉት። እና አብርሃም አሁን ያለበት ነገር እውነት ምንም ደስ አይልም። እኔ እንጃ፣ እኔ አላውቅም፣ እኔ ደስ አይለኝም ያለበት ነገር፣ ያለበት ሁኔታ፣ ምን እየሰራ እንደሆነ። የበፊቱ አብርሃም አይደለም አሁን ላይ ያለውና እንደ በፊቱ ቢሆን መልካም ነበረ። ነገር ግን ያው ሀይሚም እንግዲህ ካደጋችሁ በኋላ እናንተ ተቀይራችኋል ብላለች። እውነት ነው፣ ተቀይረዋል። ሀይሚ እኮ ከኤፍሬም ይልቅ ለአብርሃም ነበር የምታደላው በፊት። የምሬን ነው። አብርሃም ከሌለ ከቤት አትቀመጥም ነበር። በጣም ነው የምትወደው፣ መለየት አትፈልግም። አሁን ላይ ግን ያው ደግነቱ ግን ልጅቷ በፍቅር ስላደገች፣ ከመጀመሪያውም በእንክብካቤ ያደገች ልጅ ስለሆነች እንደዚህ የሚንከባከባት፣ ምን ሆንሽብኝ የኔ እናት እናቴ እያለ የሚያንከባክባት ሸጋው ያለማየው ልጅ ካጠገቧ አለ ማለት ነው። ደስ የሚለው ነገር ደግሞ ይሄ ነው። እውነት እንደ አሁን እንደነ ኤፍሬም እንደነ አብርሃም ቢሆን ሀይሚ እውነት በጣም የሆነ ፍቅር ታጣ ነበር። አዲስ አበባ ላይም ትኖራለች ብዬ አላስብም። ለምን መሰላችሁ? አሁን ሁሉም ራሳቸውን ነው እየተመለከቱ ያሉት። አብርሃም ያለበትን እዩ፣ ኤፍሬም የራሱን ስራ ጀምሯል። እና እኔ እንጃ ሀይሚ ማን ነበር አዲስ አበባ የመቀመጥ chance አይኖራትም ብዬ አስባለሁ። እድሜ ለሸበላው፣ ኑርልን ኑርልን የኛ ጀግና።